የባልና የሚስት ግንኙነት በጾም ጊዜ አይፈቀድም።
የኔ ጥያቄ አራስ ሴት መጾም ልጇ ክርስትና እስከሚነሳ አትጾምም። ይሄ ልማድ ነው ወይስ አስተምሯችን ነው? ከዚህ የነፍሰ ጡር ሴት እንዴት ይታያል?
ልማድ ጊዜ መስቀል መሳለም ይቻላል አይቻልም? እናቴ እህቴ፣ አንቺ ሴት ልማድ ወይም የወር አበባ ተብሎ የሚጠራው አንቺ ጎትተሽ ያመጣሽው ወይም ያመጣችሁት አይደለም።
ለእግዚአብሔር አትነግረውም እንደ ኃጢአትን የምን ነፍስ አባት ነው? ካህንና ሰውን ለመለየት መጥፎ በአሁኑ ሰዓት በከተማችን በእያንዳንዳችን ጋር ነግሶ ያለው
አሁን ላይ በጣም መስተካከል ያለበት የነፍስ አባት አንድ ነው።
የነቢያት ጾም ነው። ነቢያት ጾመዋል። ለምን ጾሙ? ክርስቶስ ሆይ ውረድ፣ መጥተህ አድነን፣ ከድንግል ተወልደህ አድነን እያሉ ሲጾሙት ነበር።
ውድ የዚህ ቻናል ቤተሰቦች እንዴት ናችሁ? እንኳን ለ2017 ለጾመ ነቢያት ወይም ደግሞ ለገና ጾም በሰላም አደረሳችሁ። በጾም ወቅት ማድረግ ያሉብን ነገሮች ምንድን ናቸው? በጾም ውስጥ የተከለከሉ ነገሮች ምንድን ናቸው? እነሱን በጥቂቱ የሚያሳይ ቪዲዮ ይሆናል የዛሬው ቪዲዮ። በመጀመሪያ ቪዲዮ like፣ share እንዲሁም ደግሞ ቻናሉን subscribe አድርጉ እላለሁ። እንግዲህ ብዙዎች እንግዲህ ጥያቄ የምትጠይቁ አላችሁ በጾም ወቅት መደረግ ያለባቸው ለምሳሌም በባልና በሚስት መካከል የሚደረጉ የሩካቤ ስጋ ግንኙነቶች ይፈቀዳል ወይስ አይፈቀድም የሚለው ነው። እሱን በማስመልከት እንግዲህ ቀጣዩ ቪዲዮ ምላሽ የሚሰጠን ይሆናል። ቀጣዩ ቪዲዮ ተመልክተን እንመለስ።
የባልና የሚስት ግንኙነት በጾም ጊዜ አይፈቀድም። ሁላችንም እንደምናውቀው መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ነው ይላል ዕብራውያን ምዕራፍ 13 ላይ። ትክክል ነው። ግን ቢሆንም ባልና ሚስቱ አንደኛ በአምስቱ በዓላት በሰንበት በቅዳሜና እሑድ ማለት ነው፣ በ21፣ በ12፣ በ29 እና ቅዱስ ስጋውን ክቡር ደሙን ሊቀበሉ ሲያስቡ ከመቀበላቸው በፊት 3 ቀን ከተቀበሉ በኋላ 2 ቀንና የአዋጅ አጽዋማት ጊዜ የባልና የሚስት ፈቃድ ወይም ተራክቦ አይፈቀድም። ይሄንን በተመለከተ እንዲህ ይለናል መጽሐፍ ቅዱስ። ለምሳሌ ሚስት ይላል በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ሁሉ ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ሁሉ ለሚስቱ ነው እንጂ። ለጸሎት ትተጉ ዘንድ፣ ለጸሎት ማለት ለቅዳሴ፣ ለቁርባን፣ ለሱባኤው ማለት ነው። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በስተቀር እርስ በርሳችሁ አትከላከሉ ይላል። የሚለያዩበትን ጊዜ ተናግሯል። ለጸሎት ሲሆን ትለያያላችሁ፣ እሱንም ተስማምታችሁ። አንዳንድ ጊዜ በሱባኤ ወቅት ባል ፈቃድ መፈጸም ይፈልጋል፣ ሚስት ደግሞ ጾም ነው ልትል ትችላለች። ሚስት ፈቃድ መፈጸም ትፈልጋለች፣ ባል ደግሞ ጾም ነው ሊል ይችላል። እንዲህ አይነት ክርክሮች ሲነሱ ወደ ንስሐ አባት መሄድ ያስፈልጋል። እነሱ የሚወስኑት ውሳኔ አለ። አሁን እኔ በአደባባይ የምነግራቸው ነገር አይደለም። እዛ የደረሰባቸው ጉዳዩ የሚመለከታቸው ሰዎች ከንስሐ አባታቸው ጋር ተመካክረው መፍትሄ ግን ወደ ንስሐ አባት መምጣት ግድ ነው ማለት ነው። ይሄ ካልሆነ በስተቀር እርስ በርሳችሁ አትከላከሉ ይልና ራሳችሁን ስለ አለመግዛት ሰይጣን እንዳይፈትናችሁ ደግሞ ይህንን አክብራችሁ ኑሩ ወይም ይህንን ተመካክራችሁ ኑሩ ይለናል መጽሐፍ ቅዱስ። ስለዚህ በዚህ መሰረት በጾም ጊዜ የባልና የሚስት ተራክቦ አይፈቀድም ማለት ነው።
የኔ ጥያቄ አራስ ሴት መጾም ልጇ ክርስትና እስከሚነሳ አትጾምም። ይሄ ልማድ ነው ወይስ አስተምሯችን ነው? ከዚህ የነፍሰ ጡር ሴት እንዴት ይታያል?
በጣም ጥሩ። ሁለት ጥያቄ ነው የጠየቀችው እህታችን ማለት ነው። አንደኛ የነፍሰ ጡር ሴት አጿጿም ነው። ሁለተኛ ደግሞ አራስ እስከ ስንት ወይም እስከ መቼ ነው አራስነቷ የሚያበቃው? ጾም የምትጀምረው መቼ ነው? እንግዲህ ደርሶባት አይታው ሊሆን ይችላል። ካልደረሰባትም ወደፊቱ ለጥንቃቄ ሊሆን ይችላል፣ ለጓደኞቿም ሊሆን ይችላል። የመጀመሪያው ነፍሰ ጡር ሴት አያጠያይቅም። ሰው በውስጧ እየተሰራ ነው አይደል ያቺ ሴት እና ጾም ደግሞ አንደኛው ስጋን ማድከም ነው። ስለዚህ ስጋን እያደከምክ በውስጥ ሰው ይሰራ ማለት አግባብም አይደለም፣ ክርስትናውም አያሰናብተውም። በነገራችን ላይ ነፍሰ ጡር ሴት ያሻትን ያማራትን እንደገና ደግሞ ከእርግዝናዋ ጋር በተገናኘ ሕክምናም ሊኖር ስለሚችል ክትትል ስለምታደርግ ትመገባለች። ስለዚህ ጾምን አስተካከላ ልትጾም አትችልም። በእርግጥ ወራት አሉ። በደንብ የነፍሰ ጡርነት ስሜት የሚሰማበት ወራት እስኪደርስ ድረስ ልትጾም ትችላለች። 2 ወር፣ 1 ወር፣ 3 ወር ድረስ ችግር ላይኖረው ይችላል። ከፍ እያለ ሲሄድ ግን እርግዝናው እየጨመረ ስለሚሄድ ከጾም በአፋ ነው የምትሆነው እና ያን የምትሰራው ሰው የምትወልደው በስጋ ስለሆነ ስጋዋን protect ማድረግ ስላለባት ከስጋ ጋር የተገናኙ ምግቦችን ብትመገብ ችግር የለውም።
በቀጣይ ደግሞ የምንመለከተው አራስ ሴት መጾም አለባት የለባትም በሚል ዙሪያ መምህር ምትኩ አበራ የሰጡትን ምላሽ ይሆናል። እንከታተል ቪዲዮ ነው።
የወለደች ሴት አራስ ግን የአራስነት ጊዜዋ ወሳኝ ነው። ይኸውልህ አሁን አራስነት እንክብካቤ ስላለው ነው። አራስነት በጣም ከባድ ነው። መታረስም ራሱን የቻለ ceremony ያለው ማለት ነው። ከዚህ አንጻር ጾምን አብሮ ማስኬድ አይቻልም። ይሄን እኮ ክርስቶስ ነግሮናል። ሙሽሮች ማን ሚዜዎች ሙሽራው እያለ መጾም አይቻላቸውም አይደለም። ልክ እንደሱ ነው። በአራስነትም ጊዜ አራስ ሴት ልትጾማች እንክብካቤው ይሄ መብላቱ መጠጣቱ የሚደረገው ነገር በሙሉ ከዛ አንጻር ስለሆነ የጥገና ስራ ላይ ናቸው ማለት ነው። ይህንን እየባረኩ ስመ እግዚአብሔርን እየጠሩ ቢመግቧት ችግር የለውም። ግን ብዙ ጊዜ የተለመደው ለምሳሌ ወንድ ከሆነ 40 ቀን ላይ ክርስትና ታስነሳለች አይደል? ክርስትና ስታስነሳ ከቤት ወጣች ማለት ነው። እንደው የምታስተናግደው ሁሉ እሷ ነች። ቆማ አይደል? የሀበሻ ቀሚስ ለብሳ በንጽህና ሆና ቤተሰብ የምትቀበለው ምን የምትለው ያን ጊዜ ያበቃል። ምክንያቱም በቃ አገግማለች ማለት ነው። ከዛ በኋላ ብትጾም ችግር የለውም። ግን ከ40 ቀንም በላይ አራስነቷ ሊቀጥል ይችላል ብለው ከወሰኑ ቤተሰብና የንስሐ አባት ተነጋግረው ጾሙን እስከዛ ድረስ ላትጾም ትችላለች። ሴትም ከሆነች 80 ቀን። በአብዛኛው ኢትዮጵያ ውስጥ የተለመደው ክርስትና ካስነሱ በኋላ በቃ ወደ ቀድሞ ህይወታቸው ይመለሳሉ፣ ወደ ስራ ይመለሳሉ። ጾሙም አብሮ ይመለሳል ማለት ነው።
በቀጣይ ደግሞ እናንተን ይጠቅማሉ ያልኳቸው የመራረጥኳቸው ቪዲዮዎች አሉ። እነሱን እንመለከታለን።
ሴቶች ልማድ ጊዜ መስቀል መሳለም ይቻላል አይቻልም? እናቴ እህቴ፣ አንቺ ሴት ልማድ ወይም የወር አበባ ተብሎ የሚጠራው አንቺ ጎትተሽ ያመጣሽው ወይም ያመጣችሁት አይደለም። መስቀል መሳለም ይቻላል። የጸሎት መጽሐፍ መንካት አይቻልም የሚሉ ሰዎች ሁሉ አሉ። የጸሎት መጽሐፍ መንካት ይቻላል፣ መጸለይ ይቻላል፣ እንኳን ሌላ ጸበል መጠጣት ይቻላል። ምንድነው የማይቻለው? ከተቀደሰው ማለት ጸበል ቦታ ጸበል ውስጥ ገብቶ ጸበል መጠመቅ አይቻልም። ጸበል የተቀዳ ጸበል መጠጣት ይቻላል፣ መጸለይም ይቻላል፣ አባቴ ይፍቱ ማለትም ይቻላል። የተከለከለ ቤተክርስቲያን መግባት፣ ጸበል ቤት መግባት፣ እነዚህ መንፈሳዊ ቦታዎችን ወደ ውስጥ መግባት ብቻ ነው እንጂ መንፈሳዊ ተግባራት አይቋረጡም። ጸበሉ በመጠጣትሽ ትባረኪያለሽ እንጂ ጸበሉ ልታረክሽው አትችይም። መስቀሉ ይሄን መስቀል እግዚአብሔር ይፍታሽ ሲልሽ 7 ቀን ሙሉ ታዲያ ሳትፈታ ትኑር እንዴ ተሰንብት? እንዲህ አይነት የቤተ ክርስቲያን አስተምህሮ የለም። ስለዚህ አባቶች እናንተ አታረጉትም። እንደዚህ የሚሉ ካህናት ካሉ የለም የወር አበባ ላይ ከሆንሽማ መስቀል አትሳለሚ የሚል ካህንም አለ ብዬ አላስብም። በእርግጠኝነት እናንተ እየፈራችሁ እንደው ዝም ብሎ ነይ እንጂ ተሳለሚ ስትባል ወይም እንደው ንጹህ አይደለሁም እንዴ፣ ንጹህ ስላልሆንሽ እኮ ነው የምትሳለሚው። ስለዚህ መስቀል መሳለም ይቻላል። የጸሎት መጽሐፍ መያዝ ይቻላል። ጸበል መጠጣትም ይቻላል። ጸበል ገብቶ መጠመቅ አይቻልም። ቤተክርስቲያን መግባት አይቻልም። ግልጽ ነው። ስለዚህ ይቻላል።
እንደ ወጣትነቴ ደግሞ የስጋ ፍላጎት ይፈትነኛል። ታዲያ በቀጥታ ፍላጎቴን ሴት ጋር ሄጄ እንዳልፈጽም የቤተ ክርስቲያን አስተምህሮ ስለሚይዘኝ በተዘዋዋሪ መንገድ ማለትም የተለያዩ ፊልሞችን በማየት ስሜቴን አስታግሳለሁ። ከዛ ስሜት ስመለስ ግን እጸጸታለሁ፣ አለቅሳለሁ፣ ነፍሴም ትጨነቅብኛለች። ምን ይሻለኛል ይላል ወንድማችን። እጅ ከምን ብለናል መምህር።
ወንድሜ ምናልባት ኃጢአት መስሎ የታየው ተግባሩ ብቻ መስሎታል ይመስለኛል። ኃጢአት መዘሞት ወይም መተግበር ብቻ ሳይሆን እንደ ቤተክርስቲያናችን አስተምሮ ማየት መመኘት በራሱ ኃጢአት ነው። ይህንን ስንል መጽሐፍ ቅዱስን መሰረት አድርገን ብናይ ጥሩ ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 27 ላይ እንዲህ የሚል ኃይለ ቃል አለ። አታመንዝር የተባለውን ሰምታችኋልን? እኔ ግን እላችኋለሁ ወደ ሴት ያየ የተመኘ ሁሉ እርሱ በልቡ ከእርሷ ጋር አመንዝሯል ይላል። አሁን እዚህ ጋር ያየ የተመኘ አለ እንጂ የዘሞተ አላለም። ምክንያቱም ማየትም መመኘትም መዘሞትን ስለሚገልጹ ማየት መመኘት የሚባሉት ነገሮች የዝሙት ምንጮች ናቸው፣ ወይም የዝሙት ዋይዜማዎች ናቸው። እዚህ ጋርም የምንመለከተው ወደ አንዲት ሴት ያየ የተመኘ ሁሉ በልቡ ከእርሷ ጋር አመንዝሯል ማለት ጊዜ፣ ቦታ፣ ሁኔታ ቢመቸው ያ ሰው በቀጥታ ተግባሩንም ያደርገዋል ማለት ነው። ወይም የተግባሩ ዋይዜማ ምንጭ ይሄ ስለሆነ ከዚሁ መድረቅ እንዳለበት ሲያስተምረን ነው ጌታችን አምላካችን። ስለዚህ ወንድማችን በቀጥታም በቀጥታ እንዳልሄድ ብሎ ችን ጠየም አድርጎ አስቀምጦ ግን በተዘዋዋሪ መንገድ ከዝሙት ያራቀ ዝሙት የሆነ ስራ ፈጽሟል። ማየት በራሱ አንዱ የኃጢአት አይነት ስለሆነ በቤተ ክርስቲያናችን ማየት ሁለት አይነት ምልከታ ሊኖረው ይችላል። አይኖቻችን የተፈጠሩት ለማየት ነው። ግን የሚያዩትን መምረጥ መቻል አለባቸው። አይኖቻችን የፈጠራቸውን አምላክ መርሳት መዘንጋት የለባቸውም።
ለእግዚአብሔር አትነግረውም እንደ ኃጢአትን? የምን ነፍስ አባት ነው? ካህንና ሰውን ለመለየት መጥፎ በአሁኑ ሰዓት በከተማችን በእያንዳንዳችን ጋር ነግሶ ያለው ይኸው ኃጢአትን ለእግዚአብሔር ንገር ይላል። አያውቅም። እኔ የሰራሁትን ኃጢአት ያውቃል አያውቅም? መስደብ አይደለም ይሄ እግዚአብሔርን አያውቅም። ልንገረው ኃጢአት ለካ አይ ኤርምያስ 23:23 አንብቡት። ኤርምያስ 23:23 እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም፣ ምድርና ሰማይን የሞላሁ እኔ አይደለሁምን? ልብ በሉ። ይህ አምላክ ንገረው። ነፍስ አባታችን ጋር ስንቀርብ፣ አበ ነፍሳችን ጋር ስንቀርብ ምንድን ነው የምናደርገው? እኔ የሰራሁትን ኃጢአት ያውቃል ነፍስ አባቴ ያውቃል። ማንም ፈርተን ነው የምንነግረው? ሁሉን የሚያውቅ እግዚአብሔርን ፈርተን ነው ለካህኑ የምንነግረው ኃጢአታችንን። ኢያሱ ምንድን ነው ያለው? ምንም ነገር አትሸሽገኝ፣ ለእስራኤል አምላክ ለእግዚአብሔር ክብር ስጥ ንገረኝ አለው። ለእግዚአብሔር ለክብር ስጥ ማለቱ የሰራውን እኔ አላውቅም፣ የእስራኤልን አምላክ እግዚአብሔርን ፍራና የሰራውን ኃጢአት ንገረኝ ነው ያለው። ኃጢአት የሚነገረው ለማን ነው? ለካህን። የካህን አስፈላጊነት ጻፍልኝ ጥቅስ ማቴዎስ 8 ከ1 እስከ 4፣ ማርቆስ 1 40 44፣ ሉቃስ 5 12 እስከ 14። ካህናት ላይ አልባሌ ነገር የማይረባ ነገር እያወሩ ሕዝብንና ካህንን የሚለዩ አጋንንት መሳሪያ ያደረጋቸው ሰዎች አሉ። አዳምን የእባብ ስጋ ለብሶ ነው ከገነት አስወጥቶ ከፈጣሪ ለየው። አሁን ዛሬ ደግሞ ካህንና ሕዝቡ ምዕመናኑ ተገናኝቶ ንስሐውን እንዳይነግር አሉ መሀል የገቡ ደግሞ እባቦች የስምንተኛው ሺህ እባብ ሆነው የስህተት መሳሪያ የሆኑ ካህናትና ሕዝቡን የሚያለያዩ ኃጢአትን ለእግዚአብሔር ነገር የሚሉ አያውቅም። ስድብ ነው ይሄ። ያውቃል እግዚአብሔር። ኃጢአት የሚነገረው ለካህን።
ደስ የሚል ስብከት ነበረ። ደስ የሚሉ ትምህርት የምታገኙባቸውም ቪዲዮዎች ነበሩ። በቀጣይ ደግሞ የምናየው እንግዲህ ከሰሞኑ ዶንኪ ቲዩብ ላይ የተለቀቀ አንድ ቪዲዮ ነበረ። እሸቱ መለሰ ወደ እንግሊዝ ሀገር፣ ወደ ሀገር እንግሊዝ ሄዶ በአንዲት ቤተክርስቲያን ውስጥ በእንግሊዝ ሀገር ቤተክርስቲያኒቷ ማረፊያ የሌላት ቤተክርስቲያን ወይም ደግሞ ቤተክርስቲያን የታነጸላትም አይደለም እና እዛ ላይ ያለውን ነገር ወንድማችን ኮሜዲያን እሸቱ መለሰ እዛ ያለውን ነገር እንግዲህ በጣም እጅግ አሳዛኝም የሆነ የሚያስነባም እንዲሁም ደግሞ ደስ የሚል ነገርም አለው ቪዲዮን እዛ ላይ ሙሉን እንድታዩት ጋብዛችኋለሁ። በጥቂቱ ግን እንመለከት ያለውን ነገር።
ላለፉት 49 ዓመታት በሀገር እንግሊዝ ለንደን ማረፊያ አጥታ የተንከራተተች፣ እሷ ግን ለሚሊዮኖች ረፍት የሆነች አንድ ትሁት ታቦት አለች። በየሳምንቱ ቅዳሜ ቀይ ምንጣፍ ሳይነጠፍላት፣ ምዕመናን በዝማሬ ሳያጅቧት፣ በሻንጣ ተከታ መኪና ውስጥ ገብታ እንደ ማንኛውም ግለሰብ በየሰፈሩ ቀይ መብራት እያስቆማት የቤተ ክርስቲያን ዕጣን ሳይሆን የመኪና ጭስ እያወዳት ወደ ግለሰብ ቤት ለማረፍ ትሄዳለች። ላለፉት 41 ዓመታት በ social worker ኡ ቤት፣ ላለፉት 8 ዓመታት በኢንጂነሩ ቤት፣ በድምሩ 49 ዓመት የግለሰብ ቤት እንግዳ ሆናለች።
የጽዮን ማርያም ታቦት በተለያየ ጊዜ ያደረባቸውን ቤተ መቅደሶች ለማየት እንሞክራለን።
ከሁሉም የሚያስደንቀው ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦት የሆነችውን ታቦተ ጽዮን እንዲያገለግሉ የተመረጡት አገልጋዮች ኢትዮጵያዊም ኤርትራዊም አለመሆናቸው ነው።
By the blessing of his holy cross upon the bread and upon the wine in the ጽዋ in the chalice.
And I'm very happy to be a member of this church.
ዶንኪ ቲዩብ ላይ እንግዲህ ገብታችሁ ሙሉ መመልከት ትችላላችሁ። ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህ ይመስሉ ነበር። በቀጣይ ደግሞ እናንተን የሚጠቅሙ የምትጠቀሙባቸውን ቪዲዮዎች፣ ጠቃሚ የሆኑ ቪዲዮዎችን ሰብሰብ አድርጌ የምመጣ ይሆናል።
መጽሐፍ ቅዱስ ስለ ጾም በመጀመሪያ የነቢያት ጾም ከሰባቱ አጽዋማት አንዱ ነው። የአዋጅ ጾም የሚባሉት ሰባት አጽዋማት አሉ። ከዛ ሰው ደግሞ በፈቃዱ የሚጾመው ጾም ይኖራል። እንደ ጳጉሜ ወይም ደግሞ ዘመነ ጽጌ ላይ ሰዎች ሊጾሙ ይችላሉ። ይሄ የሚነገር ጾም አይደለም፣ የራስ ነው፣ የግል ነው። ሰባቱ ግን የአዋጅ ናቸው። ከዛ ውስጥ አንዱ የነቢያት ጾም ነው። ነቢያት ጾመዋል።
ለምን ጾሙ? ክርስቶስ ሆይ ውረድ፣ መጥተህ አድነን፣ ከድንግል ተወልደህ አድነን እያሉ ሲጾሙት ነበር። እኛ ለምን እንጾማለን? ሁለት አብይ ነገር፣ አንድ ከነቢያት ጋር ወዳጆች ስለሆንን እንተባበራለን። ከነበሩት ነቢያት ጋር ሁሉ እንተባበራለን። አንድ መሆናችን እናሳያለን። ሁለት ክርስቶስ ደግሞ እነሱ ውረድ ተወለድ እንዳሉት በእኛ ልብ ውስጥ ይወለድልናል። ለስም አጠራሩ ክብር ምስጋና ይግባው።
መልካም የገና ጾም፣ መልካም የነቢያት ጾም እንዲሆንላችሁ መልካም ምኞቴ ነው። እንግዲህ ውድ ቤተሰቦቼ ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስሉ ነበር። በቀጣይ ደግሞ በሌሎች እናንተን ይጠቅማሉ ባልኳቸው ቪዲዮዎችን አሰባስቤ የምመጣ ይሆናል። ቻናላችን እንግዲህ 36,000 37,000 አካባቢ subscriber ኦች እየገባ ይገኛል። እንግዲህ ወደ 40,000 subscriber ኦች ከፍ ይል ዘንድ እናንተ ቪዲዮን like በማድረግ እንዲሁም ደግሞ subscribe በማድረግ እንግዲህ ቻናሉን እንድትደግፉ ስል እጠይቃለሁ። እንዲሁም በውጭ ሀገራት ያላችሁ ደግሞ ከቪዲዮ ስር thanks የምትለዋን በመንካት ቻናሉን ማገዝ ትችላላችሁ። በቀጣይ በሌሎች ቪዲዮዎች እስክንገናኝ ድረስ ከዛው መልካም ጊዜን ተመኘሁ።